እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ histologic ማለት ነው።
አልሞትኩም። ብሞትም ልጆችን አሳርጌ ብሞትም ልጅ አለኝ። አሁን ትልቁ ልጅ አስተዋውቃችኋል። ብሞትም ልጆችን አደራ YouTube እሰራለሁ ካለኝ
አትሞችም፣ አትሞችም።
እያላችሁ እያላችሁ ቤተሰቦችን አደራ ለኢትዮጵያ
የኔ ውድ አትሞችም ማሬ።
ከሞት የሚቀር የለም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬ እንግዲህ በጣም በሚያሳዝን ቪዲዮ ተመልሼላችኋለሁ። እንዲሁም ደግሞ የሚያስደስትንም ነገር አለ። በጋራ ስለ እህታችን ፋጡማ ጉዳይ ነው። በጋራ እንመልከት። ልጆቼን አደራ ከሞትኩኝም እያለች ያለችበት ሁኔታ ነው። እንዲሁም ደግሞ ዶክተር አብይ ምላሽ ሰጥቷል። ዶክተር አብይ ያ ሐኪሙ ማለት ነው፣ የጅማ የምናውቀው ከ1 ሚሊዮን በላይ ተከታይ ያለው በጣም መልካም ሰው፣ ብዙዎች የሚወዱት፣ በዛ በፋጡማ ጉዳይ ላይ እንግዲህ ሀሳቡን ሰጥቷል። በጋራ እንመለከታለን። እንዲሁም ደግሞ አንድ surprise አለ። እስኪ ቪዲዮን እስከ መጨረሻው ድረስ ተከታተሉ። ቻናሉን አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቁም like like እያደርጋችሁ ቪዲዮን ለብዙዎች እንድታደርሱ በአክብሮት ጠይቃችኋለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ። ትልቁ ልጅን አስተዋውቃችኋለሁ። ብሞት አደራ እያለች ነው። ምንድን ነው ያለችው? እስኪ በጋራ እንመልከት።
አልሞትኩም። ብሞትም ልጆችን አሳርጌ ብሞትም ልጅ አለኝ። አሁን ትልቁ ልጅ አስተዋውቃችኋል። ብሞትም ልጆችን አደራ YouTube እሰራለሁ ካለኝ
አትሞችም፣ አትሞችም።
እያላችሁ እያላችሁ ቤተሰቦችን አደራ ለኢትዮጵያ ሕዝብ።
የኔ ውድ አትሞችም ማሬ።
ከሞት የሚቀር የለም። ግን የሆነ ነገር ቢሆን ልጆችን ምን ልብላ ምን ልጠጣ እንዲያይሉ መሬት የለኝ ቤት የለኝ፣ ልጆችን አግዙልኝ ከቻላችሁ።
አይዞሽ፣ ምንም አትሆኝም። እሺ ማለት
በቃ እናት ማለት ነው። በቃ ይህንን ነው የምትለው። ብሞትም በቃ ልጄን አደራ ነው የምለው። ምክንያቱም በቃ እናት ስትሆኑ እንደዚህ ነው ስሜቱ። ያንን በዛ ላይ ስለ ወንድሟ የተናገረችው ነገር በቃ ወንድሜን ስላስታውሰኝ ነው። ለስሙ እህትና ወንድም ይባላል እንጂ ወንድም በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው እና ስለ ወንድሟ ብዙ ነገር እንደሆነች ስትነግረኝ እኔ አይምሮ ላይ ያለው ነገር ስለመጣ ነው ያለቀስኩት። የራሴ ነገር ሆኖ ነው እንጂ ከባድ ነው። ስለዚህ እናት ስትሆኑ ስሜቱ ይሄ ነው።
እናት ስትሆኑ ስሜቱ ይሄ ነው። ሱብሃነላህ። በዚህ ደረጃ እንግዲህ ከሞት የሚቀር የለም። ቤትም የለኝም፣ ንብረትም የለኝም፣ እርሻም የለኝም። ስለዚህ እንግዲህ ልጆችን አደራ አደራ ብሞት ብላለች። ከዚህ ጋር ተያይዞ ዶክተር አብይ ያስተላለፈው መልእክት አለ። በሽታውንም ሁሉም ነገር እስኪ በጋራ እንመልከትና ሀሳብ እንሰጥበታለን። እንዲሁም ደግሞ አንድ ብስራት አለ። ኢትዮጵያ ከመጣች ሙሉ ምርመራዋን በነፃ አደርጋለሁ ብሏል ማለት ነው። እስኪ በጋራ እንመልከትና እንግዲህ ሀሳብ እንሰጥበታለን።
ናችሁ ዶክተር አብይ ነኝ። እንግዲህ ሰሞኑን ብዙዎቻችሁ እንደምታውቁት ስራ ላይ አይደለሁም። ያው በግል ጉዳይ አንዳንድ ነገሮችን እያመቻቸው ስለሆነ እዚሁ አዲስ አበባ ላይ ስራ ላይ አይደለሁም አሁን የሚገኘው። ነገር ግን እዚሁ social media ላይ አንድ እህታችን በካንሰር እንደተያዘች እና የሕክምና የሰጧትም አማራጭ በጣም አስቸጋሪና የሰጧትም ተስፋ በጣም አነስተኛ እንደሆነ የሚያሳይ ቪዲዮ አይቻለሁ። ብዙዎቻችሁም ደግሞ mention አድርጋችሁኛል እና እስኪ የተወሰነ ነገር ስለዛ ነገር ልበል። እኔም የተወሰነ ነገር ስለተናገርኩ ማለት ነው። የሆነ comment ላይ የተናገርኩት ወይም ቃል የገባሁት ነገር አለና አጠር ያለች ነገር ልናገር። እንግዲህ አሁን እህታችን ያለባት ችግር የመተንፈሻ ቱቦ ካንሰር ነው ወይስ የጉሮሮ ካንሰር ነው የሚለውን መለየት መቻል አለብን። ሁለተኛ ነገር ካንሰርስ ነው ወይ የሚለውን ነገር መለየት መቻል አለብን። ምንድን ነው እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ histologic ማለት ነው በማይክሮስኮፕ የሚታይ በ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ም ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታካሚ በውስጣችን ልንይዘው እንችላለን፣ ግን ለታካሚ ካንሰር ነው ብለን መናገር አንችልም። እንግዲህ እህታችን ቀዶ ሕክምና ይሰራላት ናሙና ይሰራላት እርግጠኛ አይደለሁም አይመስለኝምም። ነገር ግን ያ ተሰርቶ ከሆነ የካንሰር ነው ያሏት እንግዲህ ያው ካንሰር ነው ማለት ነው። ነገር ግን ያ ናሙና ካልተወሰደ የግድ ያ ናሙና ተወስዶ ነው ካንሰር ነው መባል ያለበት። እና አንዳንዴ ትንሽ ethics ኡ ላይ የተወሰነ ችግሮች አሉ። እና ነገር ግን CT scan እና MRI ም በጣም ከፍተኛ የሆነ sensitivity አላቸው ወይም ደግሞ ያን ነገር የመሆን እድሉን በጣም ሊያሳዩ ይችላሉ ማለት ነው። ነገር ግን ናሙና እስካልተወሰደ ድረስ ካንሰር ነው ብሎ መናገር አንደኛ ለታካሚ የለብንም ማለት ነው። አንድ መናገር የምፈልገው ይሄ ነው። ሁለተኛው ነገር የምግብ ቱቦ ካንሰር ነው ወይስ የመተንፈሻ ቱቦ ካንሰር ነው የሚለው መለየት አለበት። አሁን የመተንፈሻ ቱቦ ካንሰር ከሆነ እና ወደ ጉሮሯ የተሰራጨ ከሆነ ሌላ ነው። የጉሮሮ ቱቦ ካንሰር ሆኖ ወደ መተንፈሻ ቱቦ ካንሰር ከሆነ ደግሞ ይለያያል። አብዛኛውን ጊዜ አብዛኛው ችግር ጉሮሮ ላይ ያለ ችግር የጉሮሮ ካንሰር ነው ተብሎ ስለሚጠራ ነው ማለት ነው። እና ድምጿ የተወሰነ የመለወጥ ነገር አይቼበታለሁ። ስለዚህ I think ይመስለኛል እንግዲህ ከመተንፈሻ ቱቦዋ ተነስቶ ወደ ጉሮሯ የሄደ ሊሆን ይችላል፣ ወይም ደግሞ ከጉሮሯም ተነስቶ ወደ መተንፈሻ ቱቦ የመጣ ሊሆን ይችላል። እንግዲህ ምናልባት ይሄ ነገር እንግዲህ ፈጣሪ አይበለውና ካንሰር የሚሆን ከሆነ እሷ እንደተናገረችው በ CT scan or በ MRI ይመስለኛል አራተኛ ደረጃ ነው ብለዋታል። እና የሚኖረው ሕክምና ሁለት አይነት ሕክምና ነው የሚሆነው። የመጀመሪያው ምንድን ነው? ሙሉ ለሙሉ surgery ሰርቶ በ surgery ማውጣት ነው። ከዛ ቀጥሎ adjuvant የሆነ የጨረርና የ radiotherapy ሕክምናዎችን መስጠት ነው። ነገር ግን አሁን ምንድን ነው የዚህ ሕክምና ችግር? Morbidity ው ከፍተኛ ነው። Morbidity ው ማለት ከ surgery ው በኋላ ያለው የጤና ሁኔታ፣ አጠቃላይ የጤና ሁኔታ ትንሽ ከባድ ነው የሚሆነው። ምክንያቱም ምንድን ነው? መተንፈሻ ቱቦዋ ሙሉ ለሙሉ ከወጣ፣ ጉሮሯም የተነካው part ም ከተነሳ ያው የግድ ምግብ የሚበላበትና የምትተነፍስበት ቦታ ይቀየራል ማለት ነው። ስለዚህ በዛ ምክንያት ከፍተኛ የሆነ ስቃይ ይኖረዋል እውነት ለመናገር ማለት ነው። እንደ አንድ ሐኪም ይህን ሕክምና እንግዲህ ከዚህ በፊት ለመተንፈሻ ቱቦ ካንሰር ሲሆን ሙሉ ለሙሉ የመተንፈሻ ቱቦውን almost አንድ 10 ሰዎች አካባቢ የሚሆን ተማሪም እያለው ከጨረስኩም በኋላ ደግሞ በራሴ ጅማ ዩኒቨርሲቲም ላይ ሰርቻለሁ። እና ምንድን ነው፣ መተንፈሻ ቱቦ ሙሉ ለሙሉ ከወጣ በኋላም የሚተነፍሱት በአንገታቸው በኩል ነው የሚሆነው ማለት ነው። ጉሮሮ ከተነካ ደግሞ የጉሮሮ ካንሰር ወይም ደግሞ ወደ ጉሮሮ የሄደ ካንሰርም ከሆነ ወይም ካንሰሩ ከጉሮሮ ተነስቶ ወደ መተንፈሻ ቱቦም የመጣ ከሆነ የግድ እሱም ሲነሳ ምግብ የሚሄድበት part ስለሚቋረጥ ምግብ የሚሄድበት part ይቀየራል ማለት ነው፣ direction ወይም ቦታው ማለት ነው። እና ያው በጣም አስቸጋሪ ነው እውነት ለመናገር። ነገር ግን ይህን ሕክምና እውነት እንደው አላቅም ይሄ ነገር ካንሰር ሆኖ ፈጣሪ አይበልባት እውነት ለመናገር። እና ከሆነ ግን እኔ ያው ምንድን ነው ውጭ ሀገር ሆና ወይም ስደት ላይ ሆና ትችለዋለች ብዬም ስለማላስብ ወደ ሀገሯ ብትመጣና እንደዚህ አይነት ሕክምናዎች ሙሉ ለሙሉ ስላሉ በ surgery ም ይሁን በ chemo ወይም በ radiotherapy ም ይሁን በራሷ ምርጫ መሰረት እና በሚሰጣት የሕክምና direction መሰረት ሕክምናውን ብታገኝ ደስ ይለኛል ብዬ አስባለሁ። ነገር ግን ትንሽ እሷም ያየሁት ምንድን ነው ውጤቱን ያለማመን ነገርም አለ፣ አይደለም ብላ የመቀበልም ነገር አለ ውስጧ። እና ያ ከሆነ ምናልባትም ደግሞ እንደው የዛ አካባቢ የሚሰጠውን ሕክምናም ከመጠራጠር አንጻርም ከሆነ እስኪ ኢትዮጵያ ትምጣና እኔ ሙሉ ምርመራውን endoscopy ም እንደዚህ የሚያስፈልጉ ናሙናም በ surgery ከሆነ ናሙናውንም ወስደን አስፈላጊ የሆኑ ሕክምናዎችን አድርገን ምርመራውን እዚሁ በሀገሯ ልጆች ችግሩ ከደረስንበት በኋላ እና ደግሞ ምናልባትም እንግዲህ ፈጣሪ አይበለውና ወደዛ የሚያመራንም ከሆነ ሕክምናውንም እዚሁ ብታደርግ ሀገሯ ላይ ሆና የተሻለ ነው ብዬ አስባለሁ። ቤተሰቦቿ፣ ወገኖቿ ባሉበት የኢትዮጵያ ሕዝብም እየረዳት እዚሁ ሕክምናውን ብታደርግ የሚል ሀሳብ አለኝ። እንግዲህ ፈጣሪ በሰላም ወደ ሀገሯ ትምጣ። እኔም ስራ በምመለስበት ሰዓት፣ አሁን እንደነገርኳችሁ ስራ ላይ አይደለሁም። ስራ በምመለስበት ሰዓት ሙሉ ምርመራውን አድርጌላት ምናልባት ከቤተሰቦቿ ደርሳ ስትመለስ ሊሆን ይችላል። ከዛ በኋላ ሕክምናውን ቁጭ ብለን የምንወያይና የምንመካከር ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። ፈጣሪ የምታመልኪው አምላክ ከአንቺ ጋር ይሁን፣ ይርዳሽ እህቴ። እኔም በምችለው አቅም በሙያዬ የምችለውን ለማድረግ still አሁንም ቢሆን ቃል እገባለሁ። አመሰግናለሁ። መልካም ቀን።
ያጀማ እንግዲህ ሁሉን ነገር ሰምታችኋል ከአንደበቱ ማለት ነው። ዶክተር አብይ በጣም ብዙዎች የሚወዱት፣ ለብዙዎች መልካም የሆነ፣ ብዙዎች ህጻናትን በተለይ የጉሮሮ case ጋር ተያይዞ ብዙ እንግዲህ ኦፕራሲዮንም እንዳደረገ ጭምር ነው የተናገረው ማለት ነው። በጣም ጀግና ነው። ሀገሯ መታ ብትታከም የተሻለ እንደሆነም እንግዲህ አስረድቷል ማለት ነው። ሁሉ ነገር አብራርቶልናል ብዬ አምናለሁ። በትንሹ ሕክምና የሚያውቁ ሰዎች ይኖራሉ ብዬ አምናለሁ። ከዛም አልፎ ደግሞ ቃልም ገብቷል። ምርመራውን ሙሉ ምርመራውን በነፃ አደርግላታለሁ እኔ ብሏል። ምነው እዚሁ ሀገሯ ላይ ብታደርግ የተሻለ ነው ብሏል። ሁላችንም የምንለው ነገር ነው። እንግዲህ ልጆቿንም ለማየት ትመጣለች። ከልጆቿ እረፍት አድርጋ ከዛ መልስ ትታከማለች ብዬ አስባለሁ። ብዙዎች ረድታችኋታል። ብዙዎች እንግዲህ ርብርብ አድርጋችኋታል። ማሻአላህ እንደዚህ አይነት ነገር ላይ ስትሳተፉ በጣም ነው የሚያስደስተው። አላህ ሁላችንም እንግዲህ ከእንደዚህ አይነት በሽታ ሁላችንም ይጠብቀን፣ እሷንም አፍያ ያድርጋት፣ ከልጆቿ ጋር እንግዲህ አንድ ያድርጋት፣ ያስደስታት ለማለት እወዳለሁ። አብራት ኑር። ምክንያቱም በዛ እድሜያቸው እናታቸው እነሱን ማጣት በጣም ከባድ ነገር ነው። እሷም እንደዚህ እየተሰቃየች መሄድ በጣም ከባድ ነው። ብቻ ከባድ ነው። አላህ ይጠብቃት። የበፊቷን ደስታ አላህ ይስጣት ለማለት እወዳለሁ። ኢንሻአላህ ይህን ይመስል ነበረ እና ሁላችሁም share share አድርጉት። አብይንም በዚሁ አጋጣሚ ከልብ ከልብ እናመሰግናለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም